አብረን እንማር፣ አብረን እንለወጥ። ዛሬ መልእክቴ ላንተ ነው። ተስፋ አጥተህ ወደ ሀዘንና ወደ ቁዘማ ለገባኸው፣ የዛሬ መልእክቴ ላንቺ እንባ እየተናነቀሽ ማልቀስ እየፈለግሽ ከችግሮችሽና ከህይወትሽ ጋር እየታገልሽ ላለሽው ላንቺ ነው። መቼም በህይወት ሁላችንም የሚያታግልና ጨለማ የሚመስል፣ መራመጃ መንገድ ያጣን የሚመስለን፣ ማምለጫ መንገድ የሌለን፣ ምንም የማይታየን፣ ድፍን ብሎብን ያበቃልን የሚመስሉን ጊዜያቶች በህይወታችን ይመጣሉ አይደለ? ከሁሉም ደግሞ የሚያመው በእንደነዚህ አይነት ጊዜያት ውስጥ ፈጣሪያችን ወይም ደግሞ አምላካችንን መጠበቅ ነው። ከእሱ ምላሽ እንጠብቃለን፣ እንዲፈርድልን፣ የሚገባንን እንዲሰጠን፣ ወይ ደግሞ ረጅም ጊዜ ጸሎት ስናደርግ የነበረበትን ነገር እንዲመልስልን እንጠብቀዋለን። ግን በእንደዚህ አይነት ሰዓቶች ብዙ ነገሮች ዝምታቸው ይበዛል። እኛ በፈለግነው ፍጥነት አይሄዱልንም። ጸጥ ነው የሚለው። ብቻችን ነው የምንጮኸው፣ ብቻችን ነው የምንሯሯጠው። ዛሬ ይህን ልል የፈለግኩበት ምክንያት ብዙዎች አለን በህይወታችን ወደ ታች የሚጎትቱን ነገሮች የበዙብን፣ ሙከራችን ከንቱ የሚመስለን፣ ደጋግመን እየወደቀን የሚመስለን፣ የተሳሳተ ውሳኔ ላይ ያለን የሚመስለን። ፍላጎት ካለ ሁልጊዜም መንገድ አለ። ከፈለግን ያለ ምክንያት አልፈለግንም። ያለ ምክንያት አእምሯችን ውስጥ አልመጣም። ያለ ምክንያት ልባችን ውስጥ አላደረም። ያለ ምክንያት ተንቀሳቅሰን አልጀመርነውም። አሁን ተስፋ የመቁረጫ ሰዓት አይደለም። ጀምረነዋላ። ሳንጀምረው በፊት ቢሆን ኖሮ ምናልባት ለበጎ ነው ልንል እንችላለን። አሁን ግን ጀምረነዋል። ያለንን አቅም በሙሉ ተጠቅመን እስከ ፍጻሜው ድረስ መሄድ አለብን። አዎ ልናዝን እንችላለን። ተስፋ የሚያስቆርጥ ነገር በዝቶብናል፣ አሸንፎናል፣ አድክሞናል፣ የወደቅን መስሎናል፣ ማጣፊያው አጥሮናል። በቀላሉ የመጨረሻ ሁኔታ ላይ ነው ያለነው። በዚህ ሰዓት ምን እንደሚፈተን ታውቃላችሁ? አንደኛ ስኬታችንን ለመቀበል እንዘጋጃለን፣ እናጣጥመዋለን። ሁለተኛ ማንነታችንን እናውቅበታለን። ዋነኛው ግን ጽናታችን የሚፈተንበት ነው። በአምላካችን ላይ ያለን እምነት የሚረጋገጥበት ነው። በዚህ ጊዜ ነው ማመስገን ያለብን። ሁሉ ነገር ጭልም ባለብን ሰዓት ነው አንተ ታውቃለህ ማለት ያለብን። አንተ ትክክል ነህ፣ አንተ አትሳሳትም፣ ጠባቂ ነህ፣ ያንተ ጊዜ ውብ ነው የምንልበት ጊዜ አሁን ነው። የወደቅን ሊመስለን ይችላል፣ አልወደቅንም። ጨለማ ወይም ምንም የማይታየን ይመስለናል፣ ግን በጣም ሰፊና ብርሃናማ መንገድ ይጠብቀናል። ይችን ብቻ አለፏት፣ ታገሱ። አንድ ታሪክ ልንገራችሁ። አንድ ንስር ልክ ይሄ ድርቅ ያለ የበጋ ወራት ላይ ወንዞች ደርቀዋል፣ ምንጭም የሉም፣ ውሃ እጅግ በጣም ተጠማና ቀን ሙሉ ውሃ በመፈለግ ደከመ፣ ሊያገኝ አልቻለም። ረጅም ሰዓት ስለበረረም በቃ ክንፎቹም እየዛሉና በቃ ወደ ሞት እያመራ እንደሆነ እስኪሰማው ድረስ በጣም ደከመውና ወደ አንድ ዛፍ ጋር ሊያርፍ በሄደበት ሰዓት ዛፉ ስር አንድ ጠርሙስ ሙሉ ውሃ ተቀምጦ አየ። ጠርሙሱ ጋር ሲሄድ ግን እንዳሰበው ከጠርሙሱ ውሃ መጠጣት ቀላል አልነበረም። ጠርሙሱ አንገቱ ጠባብ ስለነበረ ንስሩ በቀላሉ አፉን ጠርሙስ ውስጥ አስገብቶ ውሃውን መጠጣት አልቻለም። በንዴትም እያነቃንቀው ሊሰብረውም አሰበ። ነገር ግን በሙሉ ፈሶ ብዙ ሳይጠጣ እንደሚያልቅበት ወይም ደግሞ ቀምሶ እንደሚጠፋበት አወቀ። በጣም በንዴትና በጣም በተስፋ መቁረጥ ውስጥ እያለ ከፊት ለፊቱ የተከመሩ ጠጠሮች አየና ጠጠሮቹን አንስቶ ጠርሙስ ውስጥ ቢጨምር ውሃ ወደ ላይ ከፍ እንደሚል ታሰበው። እነዛን ጠጠሮች አንስቶ ጠርሙስ ውስጥ ጨመረ። ውሃውም ከፍ አለና ውሃውን ጠጣ፣ ጥሙን አስታገሰ፣ ወደ ጤናው ተመለሰ። ህይወታችን እንደዚህ ነው። ተስፋ በቆረጥንበት ሰዓት የምንወስናቸው ውሳኔዎች የምንፈልገውን ነገር የማግኘትና ያለማግኘት ሁኔታችንን ይወስኑታል።
ያ አሞራ ወይም ያ ንስር ተናዶ ጠርሙሱን ሰብሮት ትንሽ ጠጥቶ ሊያጣው ይችል ነበር። እንደዚህም ተረጋግቶ የተሻለ ውሳኔ በመወሰን ህይወቱን የተሻለ ማድረግ ችሏል። ወይም ደግሞ ውሃውን አግኝቷል፣ ጠጥቷል። አንድ ወፍ ወይንም ንስር አንድ ቅርንጫፍ ላይ ለማረፍ ቢጠጋና ቢያርፍ ቅርንጫፉን ተማምኖ አይደለም የሚቀመጠው፣ ክንፉን ተማምኖ ነው። ቅርንጫፉ ቢሰበር ባይሰበር፣ ጠንካራ ቢሆን ባይሆን ግድ የለውም። ምክንያቱም እንደማይወድቅ ያውቃል። ክንፋችሁ አምላካችሁ ይሁን። ምክንያቱም ቅርንጫፋችን ቢሰበር ባይሰበር ግድ የለንም። በሰው አትደገፉ፣ በሁኔታዎች ላይ አትደገፉ። አምላካችሁንና እምነታችሁን ብቻ ተደገፉ። የዛን ጊዜ መውደቅ የሚባል ነገር አያስፈራችሁም። ፕሮግራማችንን እንደተማራችሁበት ተስፋ እናደርጋለን። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።